ወዴት እንደምትሄዱ ማወቅ ያስፈልጋል። Destination ያስፈልጋል። Like ሂዱ ስላችሁ ከዚህ ባታ ወጥታችሁ ወደ ቀኝ ነው የምትሄዱ፣ ወደ ግራ ነው፣ ወደፊት ወይስ ወደ ኋላ የሚወስነው መገናኛ ከሆናችሁ ወዴት ነው? ወደ ቀኝ ነው። ስቴዲየም ከሆናችሁ ወደ ግራ ነው። ወደ ሲግናል ከሆናችሁ ፊት ለፊት ነው። ወደ ቦሌ ከሆናችሁ ደግሞ ወደ ኋላ ነው አይደል? ወደፊት ነው የምትሄደው፣ ወደ ቀኝ ነው የምትሄደው፣ ወደ ግራ ነው የምትሄደው፣ ወደ ኋላ ነው የምትሄደው የሚወስነው መድረሻ ነው። የምትደርስበት ቦታ ማለት ነው። የምትደርስበት ቦታ ስታውቅ የትኛው መታጠፊያ መውሰድ እንዳለብህ ታውቃለህ። የምትሄድበት ቦታ ካላወቅከው ግን ጠዋት ተነስተህ የት ነው የምትሄደው? ለህይወታችን አቅጣጫ የሚሰጠው dream ነው። ማርቲን ሉተር ኪንግ ተነስቶ ምን መስራት አለበት? ከማን ጋር መታገል አለበት? ስለምን ማውራት አለበት? ምን ማሰብ አለበት? A dream ጠዋት ተነስተህ ወዴት እንደምትሄድ ይነግርሃል። ጠዋት ተነስተህ ምን ያክል መታገል እንዳለብህ ይነግርሃል። Like አይኔን ስከፍት ህልሜ ይጮሃልና like በፊት እንደሱ ከመጮሁ በፊት ማለት ነው ሰበበኛው ነው የሚጮኸው። ኡፍ ዛሬ ደግሞ ሲያስጠላ ብሎ ነው ወሬ የሚጀምረው። አሁን ግን አይኔን ልክ ስከፍት alarm ኡ ቀድሜው ነው አይኔን ነው ከፍተው። ልክ አይኔን ስከፍት ይጮሃል ህልሙ። ተነስ፣ እንሂድ፣ እንሩጥ፣ ጊዜ እንዳናባክን፣ ሂድ፣ ውጣ፣ like ይረብሸኛል ማለት ነው። እዛ ደረጃ ነው መድረስ የምፈልገው። That's where we wanna go። ህልም የሌለው ሰው ግን ጠዋት ተነስቶ ወደ ተገኘው ወደሚቀለው ነው የሚሄደው። ምክንያቱ እዚህ ጋር በጣም ስለሚረበሽ የሆነ part አለ፣ አንተ አንበሳ ሂድ የሚል አለ፣ ኧረ ይቅርብህ የሚል አለ። ሁለቱም ይከራከራሉ። ህልም አንድ ልጅ መጣና ምን አለ፣ ዳዊት የዛሬ amazing ወሰደና ስልጠና ወደደው። የዛሬ ስልጠና ደስ ብሎኛል፣ ግን አሁን ጓደኞቼ የጠሩኝ ናቸውና ወደ ጓደኞቼ ልሂድ ወይስ ወደ ቤት ልሂድ አለኝ። ለእኔ አትጠይቀኝ፣ ለህልምህ ጠይቀው። ህልምህ ተዝናና የሚልህ ከሆነ ሂድ ተዝናና። ህልምህ ቤት ሄደህ አንብብ የሚልህ ከሆነ ህልምህን ጠይቀው። ለእኔ ለምን ጠይቀኛለህ? ህልም የሌለው ሰው መወሰን ሁሌ ትግል ነው። ምን ባደርግ የሚሻል ይመስልሃል? ምን ባደርግ የሚሻል ይመስልሃል? ህልም ካለህ የትኛው ሶስት option ከመጣ ከሶስቱ የትኛው ነው በፍጥነት ወደ ህልም የሚወስደኝ? አለቀ። ይሄ ላድርግ፣ ይሄ ላድርግ። እኔ አሁን በፊት notebook አውጥቼ ሰምራለሁ፣ በዚህ አስባለሁ፣ ሰው አማክራለሁ። በእኔ ቦታ ብትሆኝ ምን ታደርጊ ነበርሽ ብዬ እጠይቃለሁ። አሁን it's easy። አንድ ጥያቄ ብቻ ነው የምጠይቀው። ከነዚህ ኦፕሽኖች የትኛው ነው በፍጥነት ወደ ህልሜ የሚወስደኝ? አንድ option ይሆናል። በጣም ከባድ ነው ያ option፣ ላደርገውም አልፈልግም፣ ግን ወደ ህልሜ ይወስደኛል። ስለዚህ ወስደዋለሁ። ህልም የሌለው ሰው ጠዋት ተነስቶ የሚሄድበት የለም። ተስፋ ነው የሚቆርጠው በጠዋቱ። ህልም ያለው ሰው ግን ዳገት መውጣት ይችላል። ህልም የሌለው ሰው በጠዋቱ ይደክመዋል። እንደዚህ ብሎ ጎንበስ ባይልም ማለት ነው በውስጡ እንደዚህ ጎንበስ ብለዋል። ስለዚህ ማታ እንደዚህ ጎንበስ ማለቱ አይቀርም። ጠዋት ተስፋ ቆርጦ ይወጣል፣ ማታ ሞቶ ይተኛል። ህልም ያለውስ challenge ነው። Come on, come on። ህልም አሁን እኔ ስም ስለሰጠሁት አይደለም። ህልም is something you want። አንቺ የምትፈልጊው ነገር አለ በውስጥሽ የሚጮህ፣ ይሄ ነገር እኮ ማድረግ ያለብሽ የሚል ማለት ነው። ግን 17 ዓመት አይቻልም ካሉሽ ቤተሰቦችሽ ይሄ ከአቅሜ በላይ ነው ብለሽ የተውሽው ነገር አለ። ያ ህልም ሲጮህ ስታዳምጪው ዳገቶች መውጣት እንችላለን። It's a very powerful statement. Like እብድ ወይ ደግሞ አቅጣጫ የሳተ ሰው ወዴት እንደሚሄድ አያውቅም። አሁን እኛ ጠዋት ንጹህ ልብስ ለብሰን ከውጭ ደግሞ እንደዚህ ብለን ልንሄድ እንችላለን። በመኪናም ልንወጣ እንችላለን። በውስጣችን ግን አቅጣጫ ልናጣ እንችላለን። ይሄ የሚጸዳው ምንድን ነው? ትልቅ ህልም ሲኖር ነው። ጠዋት ተነስተህ እቺ ነገርማ ሰርግ አያችሁ፣ ሰርግ 500 ሰው ማሳፈር አትፈልግም። ስለዚህ ምንድን ነው በጠዋቱ ምንድን ነው የምታደርገው? Yes, you don't wanna give up, you don't wanna give in። አሁን ምንድነው ደስ የሚለው ማለት ነው፣ like ሰበበኛው አሁን አማራጭ የለውም፣ መጥፋት ብቻ ነው ያለው አማራጭ።